ቅድስቷና መቅደሷ አፈር ቲባ ነው ያለ ቲባ ላይ።
በስመ አብ ብለን ደገፍቶ ስንገባ መቼስ ተፈሥሒ ማርያም ሆነ ስቡሑ ቅዱስ ብሎ ለመቆም መብራት አልቦ ስለሌለ።
ኧረ እንዲያው አይሆንልኝም፣ አልጠረቅመውም። ግን በእሷ ፍቃድ ግን እንዲያ የእሷን ፍቃድ ግን እየሞላሁ ነው እየመጣሁ፣ የእሷን ፍቃድ መሙላቴ ነው እንጂ።
ክርስቲያኒቱ ያው ራቁቷን ማለት ነው ያለችው። ማስገልገያ የላትም፣ ዘይብ የላትም፣ ጿፍ የላትም፣ አልባሳት የላትም፣ ጽና የላትም፣ ጽናጽል የላትም፣ መብራት ጿፍ የላትም። ውስጧም መታየት ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው።
ቤተልሔም ደግሞ ብታዩት እሳት ሳር ነው። በዚያ ፍም እናመጣለን ሲሉ ደግሞ በዚያ ደግሞ እሳት እንዳትቃጠል እያለ ፍርሃት አለን።
የእግዚአብሔር መስዋዕት የዋህ መንፈስ ነው።
ቤተ እግዚአብሔሯ ሳር ነው፣ ደጀ ሰላሟ ባዶ ነው።
የልብሰ ተክህኖ ግን የምታዩት ነው። ይኸው ከዚያን ይዞ ይኸው ደግሞ በሴቶች ልብስ ነው። ይሄ አንሶላ በሴቶች ልብስ ነው። ይሄንን
መምህራን ወላድ ስለሆኑ እንዳይወልዱልን ምን ደሞዝ እንስጣቸው?
እና እዚያ በቀጠለ ዕጣን ዘይቤ አሁን በሚሉተይ የለንም።
ለብዙ ችግራቸው መላን አበጅተው የእግዚአብሔርን የምስጋና መስዋዕት ሌት ተቀን አላጓደሉ።
ያው የምናጥንበት ስብሐት ወክብር ለስሉስ ቅዱስ እያልን የምናጥንበት ጽና ያነ ነው። የፉል ማቅረቢያ ነው።
የአበባዬ ደብረ ምሕረት ቅዱስ ክርስቶስ ሰምራ ቤተክርስቲያን። የእግዚአብሔር ቃል እንዲህ ይላል፣ መቅረዙንም ከጥሩ ወርቅ አድርግ።
ቅድስቷና መቅደሷ አፈር ቲባ ነው ያለ ቲባ ላይ።
የእግዚአብሔር ቃል እንዲህ ይላል፣ በምስክሩ ድንኳን ውስጥ በቃል ኪዳኑ ታቦት ፊት ካለው መጋረጃ ውጭ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት ያብሩት።
በስመ አብ ብለን ደገፍቶ ስንገባ መቼስ ተፈሥሒ ማርያም ሆነ ስቡሑ ቅዱስ ብሎ ለመቆም መብራት አልቦ ስለሌለ።
የእግዚአብሔር ቃል እንዲህ ይላል፣ ከወርቅ ከሰማያዊና ከሐምራዊ ከተፈተለ ከቀይ ግምጃ በግብረ መርፌ የተሰራ የተለየ የሽመና ስራ ያድርጉ።
ይሄ ማለት ነው አሁን የአልጋ ልብስ ነው። ያው ምን ይደረግ መቼስ ከማጣት የተነሳ እያለ የአልጋው ልብስና የሴቶች ውስጥ ልብስ እየተባለ የሚገዛው ያን የግድ በቅናሽ ዋጋ በ30 ብርም በ20 ብርም እየገዛን ያው ጌጣጌጥ እያደረግን እየሰፋን ማለት ነው።
የእግዚአብሔር ቃል እንዲህ ይላል፣ የዕጣን መሰዊያውንም ከማይነቅዝ እንጨት ስራ።
ይሄ ያው ሽቦ ብረት ነው። ይኸውም ደግሞ መቼም ድምጻቸው እንዲሰማ ብለን ደግሞ ይሄን ደግሞ ቆርቆሮን ቆላልፈን ያደረግነው ነው። ይሄ ያው ከማጣት የተነሳ ማለት ነው። የእጅ ጥበብ የተሰራ ነገር ነው።
የምታዩት ነው። ማጠኛውን የምታዩት ነው። በፉል የምናቀርብበት ነው።
የእግዚአብሔር ቃል እንዲህ ይላል፣ በቀማሚ ብልሃት እንደተሰራ የተቀመመ ንጹሕና ቅዱሱን ዕጣን አድርገው።
ዕጣን ዘይቤ አሁን በሚሉተይ የለንም።
በቤተ ክርስቲያን ዙሪያ ያሉ በቁጥር 40 ምዕመናን ብቻ ይገኛሉ።
ያው ግማሻችን ህዝቦች ግን ይችን የሃይማኖት እናት ቅድስት ክርስቶስ ሰምራን ጥለን እንግዲህ አንሄድም። ያው እሷ ብንረብ ቢረበንም ቢጠማንም መቼም እንግዲህ እሷን ጥለን አንሄድም እያልን መቼም ግማሻችን ህዝብ ይዘናታለን።
ድርቅና ጦርነት ያንገላታው የጽኑ ምዕመናን መገኛ።
ጠቅላላ የዓመቱ ድርቅ እየሆነብን ችግር ሆነን እንኳን ለቤተ ክርስቲያን ለምንገድፈው ቀርቶ ለእጅ ወዳፍ የሚሆነውም ተዋጣ።
የአይን ህመም ግልጽ ነው፣ የሆድ ህመም ሽሽግ ነው እንዲሉ ችግሯ የሚታይ የሚዳሰስ የሚጋባም ነው።
ይቺ ቅድስት ቤተክርስቲያን በችግር ተጣማ ነው ያለች። ቤተክርስቲያን ዘይቤ የላትም። በዘይብ ቅዳሴዋ ይታጎላል፣ በጿፍ ቅዳሴዋ ሲታጎል ይገኛል፣ በመብራት ቅዳሴዋ ሲታጎል ይገኛል፣ በግብርም ቅዳሴዋ ሲታጎል ይገኛል።
መምህራን ወላድ ናቸው። ማን ይውለድልን?
እንዳይወልዱልን ምን ደሞዝ እንስጣቸው?
በፈረሰበት በኩል በፊቴ የሚቆምላትን ሰው ከእነርሱ መካከል ፈለግኩ። ዛሬ ላይ በእውነት ተፈልገናል፣ ተጠርተናል። ማን ይቆም ይሆን? ቅድስት ክርስቶስ ሰምራ ትጠራለች፣ ኑ ልጆቼ ድረሱልኝ እያለች።
እናታችን ቅድስት ክርስቶስ ሰምራ ትጣራለች፣ ልጆቼ ድረሱልኝ እያለች።
አመጣጣችን እንደ ድንገት ነበር። እግረ መንገድ እንደሚባለው የሄድንበት አብይ ጉዳይ ሌላ ቢሆንም በገዳማውያን ጥሪ መሰረት ይህችን ቤተ ክርስቲያን ተሳለሟት፣ ከቦታዋን በረከት ተካፈሉ ተባልን። ወደ ውስጥም ዘለቅን። የቦታው በረሃማነት ግን እጅጉን ከባድ ነው። ከእርሷ በፊትም ከእርሷም በኋላም ካሉት ቅዱሳን ጌታችንን መድኃኒታችን ኢየሱስ ክርስቶስን ያልጠየቁትን አይነት ምልጃ የለመነች ኢትዮጵያዊት ቅድስት ናት።
አበባዬ ደብረ ምሕረት ክርስቶስ ሰምራ ትባላለች። ከዚህም ቀጥሎ በፊት ዛና ማርያም ነበረ የሚባል የነበረ ከዚያ የ4 ሰዓት መንገድ ይወስዳል። ከዚያ ስለራቀና ለቤተ ክህነቱ አመልክተን እርቀዋል ብለው እንኳን ለወጣቱ ቀርቶ ለትልቁም ሆነ ለመከራው ለደስታው ስለራቀና እንድተክሉ ተብሎ ፈቃድ ተፈቀደልን። ከዚያን ይዘን በ2005 ተተክላለች።
ያው ለዕለት መቼም ሰው በዛም በዛም ተባብላ ይችን ያው በፎርጅ ቆርቆሮ ያው በጭቃ አድርገን ሰርተን ለጊዜው መገልገል ያደርገናታል። ለጊዜው መገልገል ያደርገን ግን ከዛም በኋላ አጓንችን ለጊዜ ካገኘን ደግሞ እንግዲህ ጊዜ እያበደረን ጊዜ እያገኘን እንሰራት ያለን የሚል እቅድ ነበረን። ጊዜው ደግሞ አልገድፈን አለ። ህዝቡም እየተራቆተ እምቢ አለ። ያው እንግዲህ ምን ይሁን እያልን ግን የውጭ ቤተክርስቲያኒቱ ያው ራቁቷን ማለት ነው ያለችው። ማስገልገያ የላትም፣ ዘይብ የላትም፣ ጧፍ የላትም፣ አልባሳት የላትም፣ ጽና የላትም፣ ጽናጽል የላትም፣ መብራት ጧፍ የላትም። ውስጧም መታየት ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው።
ያው የክርስትና ማንሻ የደጀ ሰላም ችግር በጣም አለ፣ አንገብጋቢ። አሁን ክርስትና ማንሻ ራሱ ጭራሽ ከቅንጭ በግር ነው የሚነሳ ማለት ነው። ቤት የተለየ ቤት የክርስትና ማንሻ የለም። ማጥመቂያ ህፃይ ነው ለህፃን የሚገላበጥ ማለት ነው። ያው ቀድሰው ብለው ሲወጡም ደግሞ የደጀ ሰላም ችግር አላት። ያው አንገብጋቢዋ ያው እጣን ያው ግብር ነው በጣም እንደው እሷ የሚያጥራት ማለት ነው።
ውስጧ ቅድስቷና መቅደሷ አፈር ቲባ ነው ያለ። ቲባ ላይ ቲባው ግን እየቦለለ እንትን እያለ ስላስቸገረ ጭንጫ ምተን የወንዝ ያለት ጭንጫ ፈልገና ምተን አሁን ያን ጭንጫ እንዲህ አድርገን አሁን ነስንሰን በበላው ምናምን አልብሰን ይሄ ማዳበሪያ እንትን ዛንዚራ ምናምን አልብሰን ያው ብታውታላችሁ ቆንጥራችሁ ታውታላችሁ። በጭንጫ ላይ ነው። ውስጡም እንደዚያ ነው፣ ይሄም እንደዚያ ነው። ቅድስቱም መቅደሱም በጭንጫ ላይ ነው ያለ። ቄሶቹ እዚያ ላይ ነው የሚቀድሱ እና ይሄ መሰለ ጎደሎ አለን።
ከዚያ በተረፈ ግን ጠቅላላ የዓመቱ ድርቅ እየሆነብን ችግር ሆነን እንኳን ለቤተ ክርስቲያን ለምንገድፈው ቀርቶ ለእጅ ወዳፍ የሚሆነውም ተዋጣ። ፊት ወደ 60 ሰው እንሆን ነበረ። በችግሩ አንጻር የተነሳ አሁን አሁን ጠቅላላ በስደትም በሰፈራም ጠቅላላ በሙሉ አሁን ወደ 40 ነው ብንቀር ያለነ። እያያችኋት ነው። በባህር ዛፍ ነውና በጭቃ ነው ተበርጋ ያለ። ያው ጭቃዋም ደግሞ ወጨፍ በመጣበት ጊዜ እየለቀቀ አፈር በበላያችን ላይ እየሄደ ነው። ውስጧም ደጇም ጠቅላላ ታቿም በጠጠር ነው፣ ላዩም ደግሞ በአፈር ነው የምታዩት ነው።
መብራት ያው የላትም። መብራት ስለሌላተኝ አሁን ያው ቃለ እግዚአብሔር 12 ሰዓት ሙሉ ነው በሰንበት መገልገል የሚቻለው ማለት ነው። ግን መብራት ከሌለ ስለሌለ ግን ያው በክፍያ እያደረግን ያው ሲነጋ እየመጣን ነው የምናገለግላት። ጸሎተ ዕጣን ነው የምናደርሳት፣ መቅድሟን የምናደርሳት፣ ኪዳኑ የምናደርሰው ከማጣት የተነሳ ማለት ነው። ያ ስለሆነ ይህ አይነት ብዙ ብዙ ችግር አላት። ቤተ እግዚአብሔሯ ሳር ነው፣ ደጀ ሰላሟ ባዶ ነው። ደጀ ሰላሟ ባዶ ነው። እዛ በተቀር ደግሞ
ከዚያም ዋናው መጀመሪያ ቀዳሚያችን መብራት ነው። በስመ አብ ብለን ደገፍተን ስንገባ መቼስ ተፈሥሒ ማርያም ሆነ ስቡሑ ቅዱስ ብሎ ለመቆም መብራት አልቦ ስለሌለ መብራት አሁን በቶሎ ቢሆን ጥሩ ነው። መብራት አሁን እንደምትሉ አራት ገጽ ናት ቤተ ክርስቲያኗ። በወዲህ መርጌታ አለ፣ በወዲያም ሰዓታት የምንቆምበት አለ። መብራት የለም። አሁን ቢገርማችሁ ባትሪ እና ሶላር የተባለ አለ። ያም ሲቋረጥ እየቀረብን ነው። ከዚያን ቀጥሎ ግን እንዲያውም በቃል የያዝነውን ቃል እግዚአብሔር እንጂ የምንናገር ለመጻፍ ግን እስከሚነጋ ድረስ እንቆይ እያለ ከነጋ በኋላ ደጃፍ እየወጣን እያነበብን እየተቋረጥንበት ያለበት ነው።
መቼም ቤተ ክርስቲያን ስርዓቷ ብዙ ነው። እቃ ቤት የላትም። ሁላዋ ነገር የተራቆተች ነገር ናት። የምታዩት ነገር ሁላ የተራቆተች ነገር ናት። ግን ያው ግማሻችን ህዝቦች ግን ይችን የሃይማኖት እናት ቅድስት ክርስቶስ ሰምራን ጥለን እንግዲህ አንሄድም። ያው እሷ ብንረብ ቢረበንም ቢጠማንም መቼም እንግዲህ እሷን ጥለን አንሄድም እያልን መቼም ግማሻችን ህዝብ ይዘናታለን።
የልብሰ ተክህኖ ግን የምታዩት ነው። ይኸው የምታዩት ነው። ማጠኛው ይኸው የምታዩት ነው። በፉል የምናቀርብበት ነው። እሷን የራሴን ነዳድዬ አብግጭቼ በዚያችን ዕጣን የምትታጠን ያለ ከዚያን ይዞ ይኸው ደግሞ በሴቶች ልብስ ነው። ይሄ አንሶላ በሴቶች ልብስ ነው። ይህንን ቢገርመኝ የሴቶችን ሱሪ ያንን እየተረተርኩኝ በእጅ እየሰፋሁኝ ለዕለት የምንቀድስባት ይች ናት። ሌላ ካባ ላንቃ የሚባል ከምን ተደርሶ የለንም።
እኔ በዚህ ውስጥ አንድ ነገር አምናለሁ። በብዙ ስጋዊ ፈተና ውስጥ ለቤተ ክርስቲያን ስለመታመን። የቀዬው ሰው ስለ ረሃብ፣ ስለ ጦርነት አልጠየቀም፣ ስለ ቤተ ክርስቲያኗ እንጂ።
ይሄ ያው ይሄ የቅንጭብ እንጨቱ ቅንጭብ ይባላል። ይሄ እንጨት ነው። ይሄ ደግሞ ያው ዝም ብሎ የሆነ ብረት ነው፣ የወደቀ ብረት ነው። ይሄም የእንትን የባትሪ ድንጋይ በታች የቂጡ የሚፈረቀጠውን እያደረግነ መምህራን ከበሮ ሲመታ እንደዚህ ካላለላቸው ከበሮ ስለማይደምቅላቸው ማለት ነው። ይሄን ያው ምን ይደረጋል መቼስ በሌሎቹ ሀገር ባደጉት ሀገር በወርቅ ጽናጽል ነው የሚሰራ። እኛ ደግሞ እንግዲህ መቼስ ሰው እንደ አቅሙ ነው የሚሄደውና የአቅማችንን እንስራ ብለን በአቅማችን እስከዛው ጊዜ እስከሚያበድረን ሰዓት እስከሚሰጠና ወቅት እስከምናገኝ ብለን ይሄን በእጃችን የሰራ ነው ማለት ነው።
እና እዚያ በቀጠለ እጣን ዘይቤ አሁን በሚሉተይ የለንም። አሁን እዚያም አሁን እግዚአብሔር ይባረኩ ዛጅርሆ ገዳም ይሄዱ ይሄ እንትን አለ መነኩሴ አለ ከዚህም ያለ ከዚያም አለ እያለ አሁን እዚያ ጧፍ በተረፈ እያመጣልን ዘይቤም እያመጣልን እጣንም እያመጣልን ከዚያ እስካሁን ድረስ እገለገሉናለች። አንዲት ደግሞ ፍቅርተ ሥላሴ የምትባል እግዚአብሔር በመሬት ቦታውን እድሜዋን ያስረዝምልን በሰማይ ቤቷን ያብጅልናት። እሷ የሰደደችው እስካሁን ደግሞ አቋም ይዛልን አለች። በፊትም ተናግረናል። ችግራችን ይሄ ነው። አሁን ደግሞ ይህን ከመጣችሁ ደግሞ እናንተ አውቃችሁ ለሌላ አሳውቃችሁ አደራ ትላለች ቅድስት ክርስቶስ ሰምራ።
አቅምም ስለሌለ አሁን እኛ ነፃ አገልግሎት ነው እናገለግል። ደሞዝ የለንም፣ ምን የለንም። መምህራንም የሚቀጠሩ በደሞዝ ስለሆነ መምህራንም እንዳንቀጥል ደሞዝ አጣን። ተኪዎች ናቸውና መምህራን ወላድ ናቸው አይደል? መምህራን ወላድ ስለሆኑ እንዳይወልዱልን ምን ደሞዝ እንስጣቸው? ተቀጥረው በልጅ ስለሆኑ ተቀጥረው ገንዘብ ፈላጊ ስለሆኑ ሄዱብና አሁን የሚወልድልን የለም። አሁን እንግዲህ ትልቆች መቼም ትልቅ ሲሞት ትንሹ ሲተካ ነው አይደል? እንደዚህ ዓለም እየተሽከረከረ ዓለም እየተመራ የምትሄድ በዛ ስለሆነ አሁን መምህርም ደሞዝ ስላጣነ የለንም መምህር። እንዲኸው መቼም ካህናትም ደሞዝ የሌላቸው ነው፣ ዲያቆናቶችም ደሞዝ የሌላቸው ነው። ምን እንግዲህ የባስ ወደሚበላበት ሀገር ደሞዝ ወዳለበት ሀገር ደሞዝ እንድናገኝ እያሉ ቤተክርስቲያኗን ጥለዋት እየሄዱ ይገኛሉ። ደሞዝ ስላጡ የሚበሉ ስላጡ ማለት ደግሞ ከፍ ያልነው ደግሞ እሷን ጥለን ብንሄድ ሳርዛስ ደግሞ ወይስ ይቀናል ላይቀናን መችስ ምን ይታወቃል እያልን ደግሞ እዚችው አብረን ከእሷ ጋር እየተጎሳቆልን እንገኛለን።
ደሞዝ እንግዲህ በሷ አይደል ያው የሚሰጠኝም አለ። ይኸው ደግሞ ድርቅ ሲሆንባቸው ደግሞ የለኝም የሚል አለ። የሰጡኝን ይዤ ያችን ይዤ መሟሟት ነው። ደሞዝማ ብለዋለኝ። ያች አይደለኝ እንግዲህ እኔማ እንግዲህ ምንድን አለኝ የለኝ፣ እነ መሬት የለኝ፣ እነ ምን የለኝ፣ ገንዘብ የለ፣ ጤና የለኝ፣ ስር ሰርቼ አልበላ። ያው በእሷ ፍቃድ ነው የዚችን እየሰራሁ የለታፌን ይኸው ይዘውኛል።
መቼም ሚዜ የሌለው ሙሽራ ቤተክርስቲያን፣ መምህር የሌለው ቤተክርስቲያን አንድ ነውና አገልጋይ ከሌለው ዋጋ የለውም። እና አሁን መምህርም ቢቀጠርልን በሙሉት አሁን ልጆቻችን በልማት እያለሙ ቤተክርስቲያናችን እያገለገልን ኢትዮጵያ እንድትጠበቅልን እናደርጋለን። እና ስለዚህ ከመቋሚያውም ሆነ ዋናው ችግራችን መብራት ነገ ጀምሮ መብራት ቢገባልን ስብሐተ እግዚአብሔር እንዳይቋረጥብን ይሄ ነው። ከዚያም ቀጥሎ በልሾች ብትቀባልን ያው ዝናቡ በመጣ ጊዜ እንግዲህ አፈሩ እየፈረሰ ከዚህ ላይ ምን አራት መጥረጊያ ይዘን አሁን እየጠረግን የዕለት ዕለት እየጠረግን ነው ያለነ። እና ስለነ ስብሐተ እግዚአብሔር እየተቋረጠብን ነው። መብራቱ በቶሎ ቢደረግልን አደራ ነው የምንለው።
ከዛ በተቀረ አልባሳት ይሄ ማለት ነው። አሁን የአልጋ ልብስ ነው። ያው ምን ይደረግ መቼስ ከማጣት የተነሳ እያለ የአልጋው ልብስና የሴቶች ውስጥ ልብስ እየተባለ የሚገዛው ያን የግድ በቅናሽ ዋጋ በ30 ብርም በ20 ብርም እየገዛን ጌጣጌጥ እያደረግን እየሰፋን ማለት ነው። ስንለብሰው ትንሽ ውበት እንዲኖረው እንዲያምር እያልን ይሄን የሰፋ ነው። እዛ በተቀረ ጽንሃ ያው የምናጥንበት ስብሐት ወክብር ለስሉስ ቅዱስ እያልን የምናጥንበት ጽንሃ ያነ ነው።
የፉል ማቅረቢያ ነው። ይሄ ስለሆነ ይሄ ያው ሽቦ ብረት ነው። ይኸውም ደግሞ መቼም 12ቱ ካህናት እየዞሩ ሲያጥኑ ሲንቀጫቀጭላቸው እንደነበር እንደ 12ቱ ካህናት ብለን ደግሞ ይሄ ደግሞ ድምጻቸው እንዲሰማ ብለን ደግሞ ይሄን ደግሞ ቆርቆሮን ቆላልፈን ያደረግነው ነው። ይሄ ያው ከማጣት የተነሳ ማለት ነው። የእጅ ጥበብ የተሰራ ነገር ነው። ይሄ አይደለም እና ይሄ ነው።
አዎ ጥምቀት እንግዲህ ወንዝ ስንወርድ ድንኳን ተተክሎ ነበር የሚሆን። ይቺ ግን ድንኳን ስለሌላት ዳስ አረግነ። በዳስ አድርገን ከዚያ ሌሊት ቀድሰን ስንወጣ ቤተ ክህነቱ አዳመጠ መጣና ለምን ነው ዳስ ላይ የቀደሳችሁት ምናምን ብሎ አለ። አተን ነው አልነ። አይ መጨረሻ እንግዲህ ካልገዛችሁ መውረድ የለበትም፣ ከዚያው አድርጋችሁ ታቦቱን አውጥታችሁ ገበታ ውሃ ላይ አድርጋችሁ እዚህ ላይ ባህሪኒ ብላችሁ መለያየት እንጂ ድግም እንዳይወርድ ምናምን ብሎ አለና ሀነዚያ ይዞ አሁን ጥምቀት አላወረድንም። አዎ እንደገና ደግሞ መምህራኖች ደግሞ አሁን ይመጣሉ። አሁን ባለፈው ታህሳስ 24 ቀን ነው ክብሯ የተክለ ሃይማኖት የሱም ታቦቱ ሁለት ነው። ቅዱስ ሚካኤል ነው፣ ቅዱስ ክርስቶስ ሰምራ ናቸው ታቦቶቿ። ለነገሩ ግን አሁን ዋናው ክብሯ ግንቦት 12 ቀን ነው። ግንቦት 12 ቀን ስለሆነ እዚህ ካህናት በሙሉ መነኮሳት በሙሉ ጠቅላላ በሙሉ የማይመጣ የለም። እንደ ላሊበላው ይመጣል። በዛን ጊዜ ሲመጣ መምህራኑ ሊቆሙ ይች ጠባብና ከዚህ ላይ ዳስ ሳሩ አሁን ወስደውት ነው እንጂ አላያቸው እንደሆነ ከዚያ ዳስ አድርገን ከዚህ ላይ መምህራኑ ሲዘምር የሚያድር ዳስ አድርገን ከዚህ ላይ ደግሞ እንደ ኬንዳ ያለ ደግሞ ቢገኝልን እንደ ዳስ አልብሰን እናገኝ ይህ ነገር ቢደረግልን ጥሩ ነው ለማለት ነው።
የሚያስፈልገው ይህ ደብር በዋናነት የሚያስፈልገን ዝሮ ዝሮ ቤተክርስቲያኒቱን ያው ጊዜና ወቅት ካገኘነ ገንዘብ ከተገኘልን በሰፊውና እንድትሰራልን እንፈልጋለን። ደግሞ አሁን ደግሞ ከሆነ ደግሞ ያው ለዕለት መብራትና ይችን እንደው ልሾ ብትቀባልነች ዙሪያዋን ልሾ ተቀብታልን በደንብ በስነ ስርዓት ነች እንደው ቀለም ተቀባብታልን ውስጧ ደግሞ ልሾ ተመትታልን እኛም ከእንቅፋት ብንድን እና መቼም ካህናት አን ይንቸኩላለን እንዲህ ብለን ስናልፍ ድንጋይ እንቅፋት ይመታል። እንቅፋት ከተመታ መቼም አንድ ነገር ከእግር ወይም ደም ወይ እጅ ደም ከገባ ያው ቅዳሴ ይታጎላል ማለት ነው። ይታጎላል እና ልሾዋ እንድትመታለለ ይቺ ዙሪያዋ ደግሞ በደንብ ሆና በልሾ እንድትቀባልንና ካባ ላንቃና መብራቱ ቸክሎ ቢሰጠን እንፈልጋለን። ከዛ ደግሞ የመምህራን ደሞዝ እና የካህናት ደሞዝ ሁሉ አብሮ ቢታሰብልን እያልን እናመለክታለን።
ጥቂት መከራ ተቀብለው ብዙ ክብር ያገኛሉ። እግዚአብሔር ፈትኗቸው ለእርሱ የተገቡ ሆነው አግኝቷቸዋልና።
እቺ ቅድስት ቤተክርስቲያን በችግር ተጠምዳ፣ እቺ ቅድስት ቤተክርስቲያን በችግር ተጣማ ነው ያለች። በችግር ተጣማ ያለች ቅድስት ቤተክርስቲያን ዘይብ የላትም። በዘይብ ቅዳሴዋ ይታጎላል። በጽዋፍ ቅዳሴዋ ሲታጎል ይገኛል። በመብራት ቅዳሴዋ ሲታጎል ይገኛል። በግብርም ቅዳሴዋ ሲታጎል ይገኛል። እንዲሁ ካህናትም ቀድሰው የሚበሉትና የሚጠጡት ሲያጡ ደግሞ እንዲሁ ደግሞ ሲታጎል ይገኛል። እንዲሁ ደግሞ አልባሳቱም እንዲሁ ደግሞ በመታጓጎል ደግሞ በዛ ደግሞ ቅዳሴው ሲታጎል ይገኛል።
ጥሪ ያው በውስጥም በደጅም ያላችሁ ለክቡር ክርስቶስ ሰምራ ያው እያያችሁ የአይን ህመም ግልጽ ነው፣ የሆድ ህመም ሽሽግ ነው የሚባል አለ። ያው አይታችኋል። ያው ክርስቶስ ሰምራ ያድርሰን ያድርሳችሁ። ያው እጁን ዘርጉልኝ እጃችሁን ዘርጉልኝ ትላለ የምእመናን ልጆች የክርስቲያን ልጆች ያው እንግዲህ እጃችሁን ዘርጉልኝ ብላ ታቀርባለች።
ይቺ ቤተክርስቲያን አለ በሲሚንቶ ብትቀባልና ከዚያም እንደገና ደግሞ አይታቸው ደጀ ሰላሟ ደግሞ ቀድሰን ስንወጣ ደግሞ መልሶ አፈር በበላያችን እየሄደ ችግር ፈጥሮብናል። አሁን ደጀ ሰላሟ አሁን ደግሞ ብትለማ እሷ ደግሞ ብትሰራልና ቤተልሔም ደግሞ ብታየው እሳት ሳር ነው። በዚያ ፍም እናመጣለን ሲሉ ደግሞ በዚያ ደግሞ እሳት እንዳትቃጠል እያለ ፍርሃት አለና። ስለዚህ ግን በእውነት ነው እናንተ ደራሽ ስለሆናችሁ መቼም የተራቆተ ያለበስክልኝ ያለ ያ ስድስቱ ቃላተ ወንጌል የተናገረው ነው። የተራበ አብልተህልን ያለ የተራቆተ አልብሰልኝ ነው የሚለው እና እሷ ራቁቷን ስለሆነ እናንተ ደራሽ ስለሆናችሁ እናንተ ማውቃችሁ ለሌላ ማሳውቃችሁ በትብብርች ቤተክርስቲያን አደራ ትላችኋለች። ቅድስት ክርስቶስ አበባዬ ደብረ ምሕረት ትባላለች።
አንተ ጎበዝ በጉብዝናህ ደስ ይበልህ፣ በጉብዝናህም ወራት ልብህን ደስ ይበለው። በልብህም መንገድ ዓይኖችህም በሚያዩት ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣህ እወቅ። ስለዚህ ሁላችንም በጎ ነገርን እናድርግ።
ስለዚህ ረጆች ክፍል ቢሰጡና እጃቸውን ቢዘረጉ በእግዚአብሔር ዘንድ በቅዱስ ክርስቶስ ሰምራ ዘንድ በመንግስተ ሰማያት ጥሩ ዋጋና ጥሩ መሰረታዊ ነገር ሊያገኙ ይችላል።
እሺ፣ በደጅም በውስጥም ያሉ ሰዎች የኢትዮጵያ ተወላጆች ናቸው። በውጭም በውስጥም ያሉ ቤተ ክርስቲያኗ ከችግር ላይና ከርቋት ላይ ስላሉ እጃቸውን እንዲዘረጉልን አደራ እንላለን። አደራ እንላለን። አደራ ትላለች ቅድስት ክርስቶስ ሰምራ። እጃቸውን እንዲዘረጉልን አደራ ትላለች። እሷም ትጠብቃቸው አደራ ትላለች። ዲያብሎስን ማርልኝ ያልኩት እኮ ወድጄው አይደለም። አንዱ ሲሞት እሱ ስለሚገባ እሱ ከተማረ ሁሉ ግን የኢትዮጵያ ሕዝብ የዓለም ሕዝብ ይድንልኛል ብዬ ነው እንጂ ወድጄው አይደለም ብላ ፍቃድ ጠየቀች። ቅዱስ እግዚአብሔር ግን ምን አለ? አዋን ወዶ የኔን አዛዥነት የእሱን ታዛዥነት ፈቅዶ ለእኔ የሚሰግድ ከሆነ ቅዱስ ሚካኤልም ባልደረባ ሰጥቼሻለሁ፣ ሂደሽ አዋን ምሕረት የሚጠይቅ ከሆነ ይዘሽው ነይ ብሎ ነገራት። ከዚያ በኋላ እሷ ፊት ፊት እየሄደይ ቅዱስ ሚካኤል በኋላ መብረቅ በፊትና በኋላ እያስከተለ ከእንትነ ዲያብሎስ አፋፍ እንትነ ገሃነመ እሳት ደረሰ። ከዚያ በኋላ ግን ጥሪው አላት። ሳጥናኤል ሳጥናኤል ብላ ጠረችው። አቤት የምስራች ክርስቶስ ምሮሃለይና ምሕረት ጠይቀህ እንድትገባ ተብለሃለይ ብላ ብትጠይቀው እሱ ግን ምን አለ? ቀድሞ በመሬት ላሳስትሽ ስጥር የነበረ አሁን ደግሞ ከቦታ የመጣሽና ይህን ልታረጊ ጀመረሽ ብሎ እጁን ሰዶ እግራ እጁን ይዞ ወደ ሲኦል ወርውሮ ጣላት። ቅዱስ ሚካኤል የዛን ጊዜ ግን ጨለማ ነበርና 12 መብረቅ ቢሰድ ጠቅላላ እንደ ግንድ ሲያዝ የነበረው ጨለማ ብርሃን ሆኖ ነፍሳት በሙሉ ጠቅላላ በዚያ በክንፉ እሷ በስድስት ክንፏ እሱ በሁለት ክንፉ ቢያወጣው 12 ማሳ ነፍስ ወጣ ይላል። ታሪኳ ይህ ነው።
እናት ዓለም ጠጋ የከተማ ወርቅ እናት ዓለሞች ቸር ያድርሳችሁ እናቴ፣ ትከተላችሁ እናት እያለ ትከተላችሁ እግዚአብሔር ይስጥልን እናት እያለ አመሰግናለሁ።
ኢትዮጵያን በሰላም አንድ ያድርግልን፣ ሰላም ይስጠን። የተከፋፈለችውን አገር በአንድ ያድርግልን። እናንተም በሰላም መጥተ በሰላም ያግባችሁ። እሷን እንደጠይቃችኋት እሷም ተከትላ ትጠይቃችሁ።